ተነሱና መጀመሪያ ሐዋርያት ስራን እናነብና እንቀጥላለን። ክብር ለእግዚአብሔር ይሁን። ጌታ መልካም ነው። የሐዋርያት ስራ ምዕራፍ 9ን ታወጡና ከዛ እንቀጥላለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። አነበውና እንጸልይና እንዲያስተምረን በመዝሙር እንጸልይና ከዛ ወደ እግዚአብሔር ቃል እንሄዳለን። ሁላችሁም እንድታነቡት ከኔ ጋር በጌታ ፍቅር አደራ እላችኋለሁ። እኔ የማነበው እንደውም በፌስቡክ በዩቱብ የሚያዩን እኔ ካላነበብኩት ስለማይሰሙት ነው። እናንተ ግን ስታነቡት ደግሞ እዚህ ላለው ጉባኤ በጣም በቃ የሚያንጽ ይሆናል። በድሮ ጊዜ እንደዛ ነው የሚደረገው። አሁንም ኢየሩሳሌም ሄዳችሁ Western Wall ወይም አይሁዶች ሲያመልኩ ብታዩ እንደዛ ነው። ይሰበሰቡና ሁሉም ነው የሚያነበው፣ ሁሉም በቃ። ስለዚህ እንደ እንትን ነው በቃ እንደ ማዕበል ነው ድምፅ የሚወጣውና የእግዚአብሔር ቃል ለዚህ ነው የሚያወሩት ብዙ ሺህ ናቸው የተባለው ለዚህ ነው። በተለይ በአዲስ ኪዳን አንድ ካህን ምናምን ብቻ የሚያወራው አይደለም። ሁላችን የምናወራውና የምናውጀው ነው። አሜን ነው። ከ1 እስከ 6 ነው የምናነበውና እናነባለን። አንድ፣ ሁለት፣ ሶስት። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። እንጸልያለን። እግዚአብሔር ይመስገን። ምን እናደርግ ዘንድ ዛሬ ይወድ ይሆን እግዚአብሔር? በዚህ ማለዳ በሕይወታችን በትውልዳችን እግዚአብሔር ይናገረን። ሃሌሉያ። ክብር ለእግዚአብሔር ይሁን። ቀሌ ከመክፈቻዋ ጀምሮ ምሪት ያስፈልገናል እያለች ነበር። የምትናገረውም ደግሞ ልክ በቃ ምን እናደርግ ዘንድ እንወዳለን ለሚል ሰው እግዚአብሔር ምሪት የሚሰጥ አምላክ ነው። ምሪቱ ደግሞ ከልጆች ኳየር ጀምሮ ሌላውን በሙሉ ጌታ በቃ orchestrate ያደርገዋልና ምን ልናደርግ ጌታ ይወዳል። እግዚአብሔር ይናገረን። የዘላለም አምላክ እግዚአብሔር እስከ ዛሬ በሕይወት እንድንኖር በቃልህ ዳግም ወለድከን፣ በቃልህ መራኸን፣ በቃልህ ትውልድ ሰጠኸን፣ በቃልህ ጠላቶቻችንን አሸነፍክ፣ በቃልህ ፈወስከን። እስከ ዛሬ በቃልህ አለንና እናመሰግንሃለን። ቃል አንተ በመጀመሪያ ያለ፣ ከእግዚአብሔር ዘንድ ያለ፣ ራስህ እግዚአብሔር የሆንክ ቃል ጌታችን ሆይ በመካከላችን እንድትገለጥ እለምንሃለሁ። ቃልህን የሚያስተውል ልብ እንዲገጠምልን እግዚአብሔር ሆይ ለቃልህ የለሰለሱ ልቦች እንድትሰጠን እለምንሃለሁ። እኔን ደግሞ አበርታኝ፣ ቃልህን እንደሚገባ መናገር እችል ዘንድ እግዚአብሔር ሆይ የቃልህ ደጆች ይከፈቱልኝ። በኢየሱስ ክርስቶስም የምንሰማ ሁላችን ደግሞ ሰምተን እናደርግ ዘንድ በልባችንም እንሸሽገው ዘንድ ባሪያህ እንዳይበድልህ ቃልህን በልቤ ሰወርኩ እንዳለ እኛም በልባችን መሰወር ይሆንልን ዘንድ እግዚአብሔር ሆይ ይሄ ቃልህ ዛሬ እንደ ማህተም በልባችን የታተመ ይሁን። የማይሰረቅ፣ በዘመን መካከል እግዚአብሔር ሆይ ወፎች የማይለቅሙት፣ የጨለማው ክፋት የማይነቅለው፣ ደሞም ስደትና መከራ የማያደርቀው የሚያፈራ ቃል እንዲሆን በኢየሱስ ስም እጸልያለሁ። በቃልህ ስር እንቀመጣለን። እግዚአብሔር ሁሉን አንተ ግዛ። በልጆቻችንም እግዚአብሔር ዛሬ ቃል ሲመጣ ሳምንቱን ሙሉ የተዘራባቸው የክፉ ዘር ቢኖር ዛሬ በሚለቀቀው የሕይወት ቃል የተነቀለ ይሁን። በቃልህ ትከላቸው፣ በቃልህ ያፈሩ ዘንድ፣ በቃልህ ይዘልቁ ዘንድ ዛሬ ስንቅን እንድታስታጥቃቸው እለምንሃለሁ። እግዚአብሔር ለዘመን የሚኖሩበትን አቅጣጫ እግዚአብሔር የሚቀይሱበትን value የሚሆናቸውን ስብዕናቸውን የሚገነባ የሕይወት ቃል ልቀቅላቸው። በቃልህ እግዚአብሔር ሆይ ዘመናቸው የታደሰ የተፈወሰ ይሁን። ጌታ ሆይ ባሪያዎች በዛ ያሉትን አስባቸው።
አንተንና ትውልድህን ለማገልገል በማለዳ መጥተው ከሰው ሁሉ በፊት እግዚአብሔር ሆይ አንተን ፈርተው ትውልድ ይኮተኩታሉና ለትውልድ ሲደክሙ የእነሱን ቤት ስራላቸው። የዘላለም ከመልካምነት ያጥግባቸው፣ በቤቶቻቸውም ትውልድ ይነሳላቸው። እግዚአብሔር የዘላለም አባት፣ አንዱን የሚያሰናክል እንደማትወድ፣ አንዱን ትውልድ ደግሞ የሚተክልን በብዙ ክብር እንደምትባርክ በብዙ ክብር ባርካቸው። በዘመን አክርመህ የትውልዱን ልምላሜ አሳያቸው። የቤትህን ጉብኝት አሳያቸው። እግዚአብሔር ሆይ በፊትህ አለን። አንተ ብቻ ተናገረን፣ ስጋ ጸጥ ይበል። አንተ ብቻ ተናገረን። ጠላት ምክሩ፣ ሐሳቡ በእኛና በትውልዳችን በዚህ አካባቢ ላይ በዚህ ህንፃ ላይ ያለ ማንኛውም እቅድ በኢየሱስ ስም የፈረሰ ይሁን። እንቀጥራለን። ይህ አካባቢ የተቀጠረ ይሁን በኢየሱስ ስም አሜን። ተባረኩልኝ። እግዚአብሔር ይመስገን። የሐዋርያውን ጳውሎስ ሕይወት ሁላችንም እናውቃለን። ዛሬ ግን እግዚአብሔርን ልንጠይቅ የሚገባ እሱ ጌታ ኢየሱስን ሲገናኝ የጠየቀውን አንዴ ተጠይቆ የሚያቆም ሳይሆን በዘመን ሁሉ እግዚአብሔርን ልንጠይቅ የሚገባውን ጥያቄ ሲጠይቅ እናያለን። Background ኡን ታውቃላችሁ። ለሃይማኖት የሚቀና ሰው ነበር። ስለዚህ ለሃይማኖት ስለሚቀና የጌታ የሆኑትን ያሳድድ ነበር። ግን የእግዚአብሔር ፈቃድ መስሎት ነው። ለዚህ ነው ከኃጢአተኞች ዋና የምሆን እኔን። ዛሬ በሕይወታችሁ በሰዎች በተለይ ለእግዚአብሔር ቀንተው የሚያሳድዱ ሰዎች ብታዩ አትርገሟቸው። አንድ ቀን በእግዚአብሔር ቤት ታላቅ ነገር እግዚአብሔር ሊጠቀምባቸው ይችላል። ሰዎች በክፋት ሲያደርጉትና በእግዚአብሔር ቅንዓት ሲያደርጉት የተለያየ ነገር ነው እና በቅንዓት ነበር። ለዚህ ነው እግዚአብሔር የወደደው። በቅንዓት ነው በቤቱ ላይ በቅዱሳን ላይ የተነሳው። ምን ብሎ? እግዚአብሔር ብሎ ማለት ነው። ግን ጌታ ኢየሱስ ክርስቶስ ለታላቅ ስምሪት ሲሄድ በደማስቆ መንገድ ላይ በክብር ተገናኘው ይላል። እንዴት እንደተገናኛችሁ የምታስቡት ካለ በጣም ጥሩ ትዝታ ነው ብዬ አስባለሁ። እንዴት ነው ጌታ የተገናኛችሁ? ጌታ ያቺ የተገናኛችሁ ወቅት እጅግ important ነች። መታሰቢያም ሊኖራት ይገባል። ለጳውሎስ ታላቅ መታሰቢያ ነው። ስለምን ታሳድደኛለህ አለው ይላል። በዚህ ውስጥ በጣም ብዙ ነገር ነው የምናየው። ወንድሙን የሚያሳድድን ሰው እግዚአብሔር አይወድም። የክርስቶስን ልጆች የሚያሳድድ ሰው እግዚአብሔር አይወድም። በበጎነት እንኳን ቢሆን፣ ባልገባን ነገር እንኳን ቢሆን፣ በገባን ነገር ላይ ቢሆን፣ እኔ አንዳንዴ ከሰዎች ጋር በአገልግሎት misunderstanding ካለ፣ ውድ ባለቤቴም በጣም በዚህ የተባረከች ስለሆነች ሰዎቹን አገኛቸዋለሁ እና በዚህ ሳምንት ያገኘሁት ሰው ነበር እና ሁል ጊዜ ከዚህ በፊት ስለ ትዳር እንደተማርነው ወንድሞቻችንን ስናገኝ ዓላማችን መሆን የሚገባው win win ነው። እነሱም የክርስቶስ ናቸው፣ እኔም የክርስቶስ ነኝ። ጌታ ኢየሱስ ክርስቶስ የሱ የሆነውን ትውልዱን፣ ለዚህ ነው እነዚህን ትናንሽ በሰው ፊት ትናንሽ በእግዚአብሔር ፊት ትላልቅ እንዲህ የምናስቀምጣቸው። እና ጳውሎስ ልጆቹን ነው ሊያሳድድ የሚሄደው፣ ግን ለማን ብሎ ነው? ለእግዚአብሔር ብሎ ነው። ለዚህ ነው ጌታ ይህንን ሁሉ መንገድ የተከተለው። ጳውሎስ ለገንዘብ ብሎ አይደለም፣ ለዝና ብሎ አይደለም። ግን በቃ የእግዚአብሔር ቅንዓት ነበር። በእግዚአብሔር ላይ የተነሱ ናቸው ብሎ ነበር የሚያስበው። በዚህም ዘመን አስተውላችኋል፣ በቤተ ክርስቲያን መካከል ብዙ ፍትጊያ አለ። Doctrine ኣቸው እንደኛ ካልሆነ እስኪጠፉ ድረስ የሚያሳድዱ ሰዎች አሉ። እግዚአብሔር ይጠብቃችሁ። በማታውቁት መጠሪያ ስለተጠሩ፣ እናንተ ያልገባችሁን ነገር ስለሚያደርጉ አትነሱባቸው። ጌታ አዋቂ ስለሆነ ማለት ነው። እንደውም የክርስቶስን አንድነት፣ የኪንግደምን አንድነት ይነካል እና ያደክማል። ስለዚህ በዚህ መካከል ነው ጳውሎስን ጌታ የተገናኘው። እኔ ግን ዛሬ አንዷን ብቻ ነው ማለት፣ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው ይላል። ጌታ ሆይ ምን አደርግ ዘንድ ትወዳለህ? በሕይወታችሁ አዲስ ወደምትገቡበት ዓመት ዛሬ ከዛሬ በኋላ ባላችሁ ሕይወት ጌታ ምን እንድታደርጉ ይወዳል? ይሄንን ጥያቄ የመለሰ ሰው የመጨረሻ ስኬታማ ሰው ማለት ያንን ነው።
እስከ ዛሬ ድረስ በራሱ ሐሳብ ሮጧል። አሁን ግን ጌታ ሆይ ከዚህ በኋላ ምን አደርግ ዘንድ ትወዳለህ? ምን ተረድቷል ጳውሎስ? ጌታ ለሃይማኖት አንድ ቦታ ሰብስቦ መዝሙር ሊያስተምረው ወይም ቃል ሊገልጥለት አይደለም። የሚደረግ ነገር አለ ማለት ነው። ስለዚህ የጌታን ሕያውነት አየ። ጌታን ገድለውታል። በምድር ላይ መግደል ይቻል ይሆናል። ጌታ ግን ለዘላለም ሕያው ነው። ያ የሞተ ጌታ በክብር ተገለጠና ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። እዚህ ላይ የምረዳቸውን አንዳንድ ነጥቦች መናገር፣ አንደኛ፣ ጌትነቱን የተረዳ ሰው፣ ጌታ ሆይ የሚለው ሰው፣ ጌታ የሚባሉት ሕያዋን ናቸው። ጌታ የሚባሉት ፈቃድ ያላቸው ናቸው። ጌታ የምትሉት ከሆነ ጌታን፣ ጌታ ሕያው ነው ማለት ነው። ጌታ ፈቃድ አለው ማለት ነው። እስኪ ጌታ ሆይ በሉት። ለምንድን ነው ድምጻችሁን የምትቆጥቡት? እስኪ በደንብ ጌታ ሆይ በሉት። አሜን። ጌታ ይመስገን። የቅዱሳን ድምፅ እኮ በጣም ፓወር አለው፣ ታውቃላችሁ አይደል? ጌታ ይመስገን። ጌታ ሆይ አለው። ይሄ የመጀመሪያ የክርስቲያን ሁሉ ምዕራፍ ነው። ወደ መንግስቱ የመግባት የመጀመሪያው ምዕራፍ ይሄ ነው፣ ጌትነቱን መቀበል። እንደ ማንኛውም ጌታ አይደለም። በዛ ዘመን ጌቶች የሚባሉ እነ ኔሮ፣ በእነሱ ጌትነት ብዙ ሰው ይገዛ ነበር። ጌታ ካላችሁ በቃ የተረጋገጠ ነው፣ ኔሮን ማለት ነበር። ሰሞኑን አንድ የጌታ ባሪያ ወደ ጌታው ሄደና ለሱ ሽኝት የመጡ ብዙ አገልጋዮች መጥተው ነበር እና እኛ መኪና ውስጥ ብዙዎች ነበሩ እና አንዱ ፓስተር ሲል የተወሰንን ፓስተሮች አቤት አለን። እሱ ግን ፓስተር ያለው ፓስተሩን ነው። ከዛ እኔ ይቅርታ አልኩት። እኔ ሹፌር ስለነበርኩ እኔን የጠራ መስሎኝ ነው እንጂ by default ፓስተር ካለ ፓስተሩን ነው። ሌላውን ሰው መጥራት ከፈለገ ፓስተር ወርቁ፣ ፓስተር ምናምን ነው የሚባል። Default ነው ይሄና ልክ ነው አለ። እሱም ፓስተር ነው በነገራችን ላይ፣ የተባረከ የጌታ ሰው ነው። እና ይኸውላችሁ by default ጌታ ካላችሁ ክርስቶስ ማለት ነው ለአማኞች። ሌላ ቦታ ግን ሄዳችሁ "Oh my Lord" ብትሉ፣ አሁን እንግሊዝ ሄዳችሁ "my Lord" ብትሉ ጌታን አይደለም የሚመጣባቸው። The King is the Lord there። ስለዚህ ለብዙዎች ጌቶች አሏቸው። ሐዋርያው ጳውሎስ ግን አሁን አንድ ታላቅ ነገር ተሸጋገረ ማለት ጌታ ሆይ አለ። ኢየሱስ ጌታ ነው በእናንተ ላይ? አሁን ለምደን ሁላችንም ኢየሱስ ጌታ ነው ነው የምንለው አይደል? እንደውም አሁን አንዳንዴ ታውቃላችሁ ይሄ ነገር ብዙዎችን offend ስለሚያደርግ አሁን አዲስ አበባ ጎዳና ላይ ሄዳችሁ ኢየሱስ ጌታ ነው ብትሉ አንዳንድ ሰው ምን ሊላችሁ ይችላል? ማርያም እመቤት ነች እንዲህ ይባላል። በአዲስ አበባ አሁን እንደዚህ ነው። ምክንያቱም ኢየሱስ ጌታ ነው ሲባል ራሳችንን ለመግለጥ ነው የሚመስለው። ማለት በቃ እኔ ጴንጤ ነኝ ለማለት ነው የሚመስለው። ኢየሱስ ጌታ ነው ብሎ ግን ጌትነቱን ላይቀበል ይችላል። ጌታ ሆይ ብላችሁ ያላችሁ ሰዎች ካላችሁ ይሄ በእግዚአብሔር ሐሳብ ትልቅ ነገር ነው። በቃ ጌታ ሆይ፣ ምክንያቱም ለሁለት ጌቶች መገዛት አትችሉም ማለት ነው። ሁለት ጌቶች የተባሉ ብዙ ነገሮች አሉ። ገንዘብ ጌታ ተብሏል። ጣዖቶች አሉ። ብዙ ጌታ የተባሉ ነገሮች አሉ። ጌታ ሆይ የምትሉ ከሆነ ይሄ በቃ የክርስቶስ መሆናችሁን ያረጋግጣል ማለት። እዛ ላይ ግን አይቆምም። ጌታ ሆይ አለና ምን አደርግ ዘንድ ትወዳለህ አለው ይላል። ጌታ ምን አለው ማለት ነው? ፈቃድ አለው። በእያንዳንዳችሁ ሕይወት ፈቃድ አለው። ካለባበሳችሁ ጀምሮ ፈቃድ አለው። ገንዘባችሁን ከምትጠቀሙበት ጀምሮ ፈቃድ አለው። ከምትኖሩበት አገር ፈቃድ አለው። አያችሁ፣ አሁን ጳውሎስ እስከ ዛሬ በራሱ ሐሳብ ይሄድ ነበር። ከትልቅ ዩኒቨርሲቲ የተመረቀ ሰው ነው። በገማልያል እግር ስር ተቀምጦ ያደገ ነው። ስለዚህ ቴዎሎጂ ሰው ቢማር ወይ ዶክተር ቢሆን በሌላው ሙያ ወይ ፕሮፌሰርም ቢሆን ጌታ ሆይ የሚለው ከሆነ ምን አደርግ ዘንድ ትወዳለህ ግዴታ ነው ማለት ነው። ስለዚህ አሁን ዋናውን ጥያቄ ጠየቀ። ምን አደርግ ዘንድ ትወዳለህ አለው። ይሄ የእያንዳንዳችን ጥያቄ ሊሆን ይገባል። የጌታ ፈቃድ ምንድን ነው? የጌታ ሐሳብ ምንድን ነው? የጌታ ዓላማ ምንድን ነው በእናንተ ላይ?
በእኔ ላይ፣ በቤቶቻችን ላይ። እንግዲህ ጳውሎስ ምን ተረዳ ማለት ነው? ሕያው ነው፣ ጌታ ነው፣ ፈቃድ አለው ማለት ነው። እግዚአብሔር በእያንዳንዱ ነገራችን ፈቃድ አለው። በ2025 እግዚአብሔር ምን አለው? በፕሬዚዳንት ምርጫ እግዚአብሔር ምን ነበረው? ፈቃድ ነበረው። ይሄንን ካወቃችሁ ማንን እንኳ ልምረጥ ብላችሁ ትጠይቃላችሁ። ቅድም ቀሌ በጸሎቷ ውስጥ እንደዚህ አይነት ነገር እየተናገረች ነበር። ይሄንን የእግዚአብሔርን ፈቃድ የምታውቁ ከሆነ እንኳን ወሳኝ የሆኑ ነገሮች ልታደርጉ ቀርቶ ይቅርና ጌታ ሆይ ለዚህ ሰው ምን ላድርግ ብላችሁ ትጠይቃላችሁ። እንኳን ሀገር መቀየር፣ እንኳን ትውልድን በተመለከተ ውሳኔ፣ የልጆችን ትምህርት ቤት፣ የ church ን አገልግሎት። ስለዚህ ምን አደርግ ዘንድ ትወዳለህ? Surrender ሰው ሲያደርግ፣ ለእግዚአብሔር ሐሳብ ራሱን አሳልፎ ልክ ሲሰጥ የሚጠይቀው ጥያቄ አንዱ ይሄ ነው። ስለዚህ ቶሎ እንኳን አይመልስም። አሁን ዛሬ ሀሱ እዚህ የሰበከችው ቀሌና ሶል ስላላወቁ ይመስለኛል። ልክ ነኝ አይደል? አልነገሩኝም፣ ግን ይመስለኛል። ምክንያቱም ምን ሊሉ ይችሉ ነበር? እንጸልይ ሊሉ ይችሉ ነበር። መጸለይ ሁል ጊዜ ጥሩ ነው፣ ግን ለእግዚአብሔር ፈቃድ ራስን ማስገዛት የሚበልጠው ነገር ነው። ይሄንን ካወቃችሁ በሐዘን ውስጥ እንኳ ብታልፉ በቃ ትጽናናላችሁ። ወንድማችን ፓስተር ሰሎሞን በጣም ብዙ ጊዜ አብሮን ያገለግላል ብለን ብዙ ብዙ የህፃናት አገልጋዮች አይተውት ነበረ። እነ ጽግሽ እነ ለለምዬ ጁቢሊን ስናዘጋጅ አግኝተውት ነበረ ዝግጅቱን ምናምን ሲጎበኝና ይገርማቸው ነበር። Full of life ነው ህይወት፣ በቃ ይስቃል ካካሄዱ ጀምሮ ምናምን፣ በቃ በጣም እንትን የነበረው ሰው ነው። በጣም ድንገት ነው ወደ ጌታ የሄደው። ግን ምን ልላችሁ መሰላችሁ? ባለቤቱ ሽኝቱ ላይ እንደዚህ ያለች፣ በጣም ነው ልቤን የነካው። አለቅሳለሁ በጣም፣ ምክንያቱም ስታዩኝ አንዲት ባሏን ያጣች ሴት እንዳልመስላችሁ፣ ወንድሜን፣ ጓደኛዬን፣ አባቴን አለችና ይቅርታ አድርጉልኝና አትፍረዱብኝ ባካችሁ፣ ቤተ ክርስቲያኗንም ያጣች ሴት ነኝ። ለእኔ እሱ ቤተ ክርስቲያኔ ነው አለች። በጣም ስለሚቀራረቡ ነበር። ግን አለች እንደዚህ ተመርሬ እንዳይመስላችሁ ማለቅሰው፣ እግዚአብሔር አዋቂ እንደሆነ አውቃለሁ። ከምን እንደጠበቀው አላቅ እንዲህ አለች። አያችሁ፣ ጌታ ሆይ የሚል ሰው በሚያልፍበት ምንም ህይወት ውስጥ ፈቃድህ ምንድን ነው ይላል። እማትስማሙበትም ቢሆን ማለት ነው። የጌትነት ማወቂያ፣ የክርስቶስን ማንነት ማወቂያ ከሆነ ነገር አንዱ ሰው በሄደበት ሁሌ የምትሄዱ አይደላችሁም። ሰው ያደረገውን የምታደርጉ አይደላችሁም። ሰው ስላለም አታደርጉም። ትጠይቃላችሁ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? እና ፕሮፌሰር ዝናቡም እዛ እሱ ነበር ቃል ያካፈለው። አንድ ትልቅ ነገር አለ። ይህም ብላችሁ ደስ ይለኛል። በጣም ነው የተማርኩበት። እና እሱ ሐዋሳ ዩኒቨርሲቲ ፕሬዚዳንት ነበር እንደምታውቁትና አንድ ጊዜ አለ ሐዋሳ ዩኒቨርሲቲ ዙሪያውን ይሄ የኮንቴይነር ቤት ግጥግጥ አድርገው ሰሩ አለ። በቃ እና ገበያው ደራ አለ በጣም በቃ በሙሉ። ከዛ ምን ብለው ለጠፉ አለ በትልቁ እዛ ላይ የሰሩት በሙሉ ርሆቦት ሆነልን እግዚአብሔርም አበዛል ብለው ለጠፉ አለ። ከዛ ትንሽ ቆይቶ መንግስት ማስጠንቀቂያ ሰጠ። ማለት ተሰጥቶ አይደለም በህጉን ማለት ነው። እና ከጥቂት ጊዜ በኋላ መጥተው አለ አፈራረሱባቸው አለ ሁሉን ነገር አፈራረሱ። የፈረሰውን እቃቸውን ሰብስበው ሄዱና ሌላ ቦታ ተሰጣቸው ከከተማው ወጣ ብሎ እና እዛ ሰሩ ሱቆች አለ። እና እዛ ላይ ደግሞ አንድ ነገር ለጠፉ አለ። የእግዚአብሔር ፈቃድ ይሁን ብለን ዝም አለ። የእግዚአብሔር ፈቃድ ይሁን ብለን ዝም አልን የምንለው የማንወደው በ force ተገደን ካደረግነው በኋላ አይደለም። ከመጀመሪያው የምንጠይቀው ነገር ነው። እኔ ወደዚህ ሀገር ስመጣ ሁለት ቸርቾች ነበሩ። ባለፈው እንደነገርኳችሁና ለፓስተር አበራ church ም ሰው ጋበዘኝ ሄድኩ። ደግሞ IEEC ም ሰው ጋበዘኝ ሄድኩ እና ጸለይኩኝ። ጌታ በሚያውቀው ሁለት church ነው ያለው። እጣም አላወጣውም። ያው አንዳንዴ ሐዋርያቱ ዕጣ አውጥተዋል ይባላል። ያኔ ከመንፈስ ቅዱስ መውረድ በፊት ነው። ብታወጡም የሚከሳችሁ የለም። ግን መንፈስ ቅዱስ ከዕጣ በላይ የሚናገር አለ። እና ጌታ በትክክል ተናገረኝ። ጌታ የሚያውቀውን ነው የምነግራችሁ። ስለቅም ጌታ ተናግሮኝ 3 ዓመትም ጠብቄ፣ ምን ማለት የመሰላችሁ፣ ጌታ ይናገራል። ጌታን የምትነግሩት ጉዳይ ፈጻሚ አይደለም። ጉቦ ሰጥታችሁ አንዳንድ ሰዎች ባለስልጣን ጋር ሄደው ይሰጡና ይሄን አድርግ ይሉታል። በቃ እሱም ተቀብሏል፣ ያደርጋል። ይሄን የለመዱ ሰዎች church ይመጡና፣ እኔ በዚች በ9 ዓመት እድሜያችን ገጥሞኛል። Church ይመጡና የሚሰጡትን ይሰጡና፣ ወይ የሚሰጡት ገንዘብ ሊሆን ይችላል፣ ወይ የሚሰጡት ፍቅር ሊሆን ይችላል። የሚሰጡትን ይሰጡና እንዲህ ይደረግ ይላሉ። ይሄ ጌታን በጣም ሳናቅ ስንቀር ነው። ጌታን የሚያቅ ሰው መገለጫው ምንድን ነው ካላችሁ፣ ምን አደርግ ዘንድ ትወዳለህ? አንድ ጥያቄ ልጠይቃችሁ። እንደው በህይወታችሁ አሁን ባለው reality የሚያሳስባችሁን ነገር እስኪ አስቡና ለ10 ሰከንድ አስቡት። መቼስ የሚያሳስባችሁ ብዙ ነገር አለና ከ10ሩ ነገር አንዱን እስኪ አንሱት፣ በቀኝ እጃችሁ አንሱትና እንደኔ፣ እኔ ብዙ ነገር ነው ያለኝ፣ ግን አንዱን አንስቻለሁ። አሁን አንዴ አንድ ወንድም ሲያስቀኝ ነበርና ችግሮቻችሁን እስኪ ወደ ላይ አንሱት አልኩኝና ሻይ ስንጠጣ ምን አለኝ? ችግሬ በጣም ይካበዳል፣ ማንሳት አልችልም አለኝ። እየቀለደም ነው። የቀለደበትን በትክክል ደግሞ ብትሰሙት በጣም ይገርማል። እሱን አልነግራችሁም አሁንና ምን አደርግ ዘንድ ትወዳለህ በሉት እስኪ በዚህ በከበዳችሁ ነገር ላይ። እግዚአብሔር ሕያው እንደሆነ የምታምኑ ከሆነ፣ ጌታችሁ ከሆነ፣ የመጨረሻ ባለስልጣን በህይወታችሁ፣ ምን አደርግ ዘንድ ትወዳለህ? ስለዚህ በሰው ህይወት፣ thank you፣ አውርዱት። ይሄንን ስንለማመድ የእግዚአብሔር መልስ ይመጣል። እንደሚናገር አምኖ ነው ጳውሎስ፣ ሕያው እንደሆነ አምኖ ነው። ስለዚህ ምን አደርግ ዘንድ ትወዳለህ? እግዚአብሔር የሚወደው ነገር አለ ማለት ነው። ክርስቲያኖች የተጠራነው የምንወደውን ለማድረግ ሳይሆን የሚወደውን ለማድረግ። ያ እርሱ የሚወደው ግን አንዳንዴ ለእኛ በጣም አስቸጋሪ ሊሆን ይችላል፣ ከባድ ሊሆን ይችላል። ጌታም እንደዚህ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው ይላል። ጌታ የሚወደውን እንዴት ማወቅ እንችላለን? መዝሙር 143ን እንድታወጡ በጌታ ፍቅር ጠይቃችኋለሁ። መዝሙር 143፣ መዝሙር 143 ቁጥር 10 ላይ እናወጣና እስኪ እናነበዋለን። ባሪያዎቹ በሙሉ common የሚያደርጋቸው፣ የእግዚአብሔር ሕዝብ በሙሉ አንድ common የሚያደርገው ነገር ይሄንን ነው። ምሪት የሚጠይቅ ሕዝብ ነው። የወደደውንና የፈለገውን የሚያደርግ ሕዝብ አይደለም። በቃ አንዱ እስረኝነታችን ይሄንን ነው። በህይወታችን ቀላል የሚመስለን ነገር እንኳ ቢኖር እግዚአብሔርን መጠየቅ ማለት ነው። 143:10 ላይ ምን ይላል? እናነበዋለን። አንድ፣ ሁለት፣ ሶስት። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱሱ መንፈስህም በጽድቅ ምድር ይምራኝ። እስኪ እንደገና፣ እናንተን አልሰማኋችሁም። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድር ይምራኝ። ይሄ የማን ጸሎት ነው? የዳዊት። በምን ሁኔታ ውስጥ ሆኖ ነው? በዋሻ ውስጥ ሆኖ። ስለዚህ እግዚአብሔር ፈቃድ አለው ማለት ነው። በከፍታም ብንሆን በዝቅታም ብንሆን ባለንበት ህይወት ሁሉ ውስጥ እግዚአብሔር ምን አለው? ፈቃድ አለው። ያን ፈቃድ ግን ጌታ የምንለው፣ አምላክ የምንለው ካለን ወደ እርሱ መጥተን አንተ አምላኬ ነህና ፈቃድህን ለማድረግ ምን በለኝ? አስተምረኝ። ፈቃድህን ለማወቅ አይደለም፣ ፈቃድህን ለመስበክ አይደለም፣ ፈቃድህን ለማድረግ። የእግዚአብሔርን ፈቃድ ማድረግ የእግዚአብሔርን ፈቃድ ከማወቅ የበለጠ ይከብዳል ማድረጉ። ምክንያቱም አንዳንዴ በህይወታችን ፈጽሞ የማይገናኝ ስለሆነ ማለት ነው። እና ጌትነቱን የሚያምኑ ባሪያዎቹ በዘመናት መካከል ሁሉ ያሉ ይህንን ይጠይቃሉ። ምን አደርግ ዘንድ ትወዳለህ? ዳዊት ደግሞ እንደምታውቁት የብሉይ ኪዳን ወንጌላዊ ነው ይባላል እና ምን ጨመረበት ይላል እዚህ ላይ? አስተምረኝ ብቻ አይደለም፣ ቅዱስ መንፈስህ በጽድቅ ምድር ይምራኝ። ምን ማለት ነው? መንፈስ ቅዱስ አቅም ይስጠኝ።
ጉልበት ይሆናል። እግዚአብሔር ፈቃዱን ከገለጠ በኋላ ጉልበት ይሆንላችኋል። ጠላታችሁን ውደዱ ሲል ጌታ ከዛ ጋር አቅም ስላለው ነው። ከአቅማችሁ በላይ የሆነ ቸርነትን አድርግ ቢልህ ለአንድ ሰው እግዚአብሔር የምትችልበት አቅም ይሰጥሃል ማለት ነው። ውጣና ከዚህ ወደ ሱዳን ሂድ ቢልህ ጌታ አቅም ስለሚሰጥህ ማለት ነው። ከመጀመሪያው ስታዩት የእግዚአብሔር ፈቃድ የሚያስደስት ላይሆን ይችላል። ከመጀመሪያው ግን እግዚአብሔር አቅም ስለሚሰጥ ማለት ነው። ስለዚህ የመጀመሪያው ነገር ምን አደርግ ዘንድ ትወዳለህ? ፈቃድህን ግለጥልኝ ማለት ነው። ይሄን ፈቃዱን ታዲያ እንዴት እናውቃለን? እግዚአብሔር ፈቃድ አለው። ጌታ ነው፣ ሕያው ነው። በእያንዳንዳችሁ ሕይወት እግዚአብሔር ፈቃድ አለው። በነገራችን ላይ ቅድም እንዳልኩት detail እግዚአብሔር ፈቃድ አለው። እግዚአብሔር በጣም ፈቃድ አለው። በልጆቻችሁ ላይ ፈቃድ አለው። December ላይ እንጀምራለን ዓመታዊ ጸሎታችንን፣ ጾም ጸሎት። በዛ ላይ እግዚአብሔር ፈቃድ አለው። ያልቻልነውን የምንችልበት ጸጋ ይሰጠናል። ያልተገለጠልንን የሚገልጥ ጸጋ ይሰጠናል። እግዚአብሔር ፈቃድ አለው። ስለዚህ በእግዚአብሔር ዘንድ ልትገቡበት ወዳለው አዲስ ዓመት የእግዚአብሔርን ፈቃድ ማወቅ ትልቅ ነገር እንደሆነ ከተረዳን ትልቅ ነው። አሁን እንዴት እናውቃለን ወደሚለው እንሄዳለን። መጀመሪያ እስካሁን እንግዲህ የቆየሁት አንደኛ ነጥብ ላይ ነው። እግዚአብሔር ፈቃድ አለው። ፈቃዱን እንዲገልጥልን መጸለይ መጠየቅ አለብን። አሁን ያን ፈቃዱን እንዴት እናውቃለን? ሮሜ 12ን አውጡልኝ። ሮሜ 12፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እናንተ ደግሞ እስኪ አንብቡት እንደገና ሁላችሁም በደንብ። አንድ፣ ሁለት፣ ሶስት። እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አሁን ሁለተኛው ነጥብ ነው እንግዲህ እግዚአብሔር ፈቃድ አለው፣ ጌታ ነው፣ ሕያው ነው። ለእያንዳንዱ ጉዳያችን ፈቃድ አለው እግዚአብሔር። የጓዳዬ ነገር ሁሉ የሚገድህ ብላ ሊሊ ዘምራለች። ትንሹም ትልቁም አለች የሚገድህ እግዚአብሔር ትንሹም ትልቁም የሚገደው detail የሆነ አባት፣ መልካም አባት ነው። ቅድም እንደተባለው ቅዱሳን ሲዘምሩ መልካም አባት ነው። ስለዚህ እግዚአብሔር ፈቃድ አለው። ፈቃዱን እንዴት እንወቅ ሲባል ምን ይላል? እንግዲህ ወንድሞች ሆይ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይሄ መግቢያው ነው፣ መግቢያው ነው። እራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ይላል። መጀመሪያ እንግዲህ ወደ እግዚአብሔር ፈቃድ ከመግባታችን በፊት ምን አለ ማለት ነው? Pain አለ ማለት ነው። እራሳችሁን ሁለንተናችሁን አንዴ መሞት ከባድ ነገር አይደለም፣ ታውቃላችሁ። ለዚህ ነው በመስቀል ላይ ጌታችን የተፈረደበት painful ስለሆነ ነው። ለሁሉ መቀጣጫ እንዲሆን ለ3 ለ4 ቀን በዛ መስቀል ላይ ሊቆዩ የሚችሉ ሰዎች ስላሉ በጣም painful ነው። ሌሎቹ ሲገደሉ እኮ በአንዴ በሰይፍ behead ያደርጓቸዋል፣ ዛሬ እንደምታዩት ማለት ነው። እንደዛ አይነት ሞት ለነዋሪው ነው እንጂ የሚሰቀጥጠው ለሂያጁ ብዙ አይሰቀጥጠው። ስለዚህ እዚህ ላይ ምን ይላል? እራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ። ሕያው የሆነ ግን የሚሞት ማለት ነው። ሁሌ ዋጋ የሚከፍል መስዋዕት ከተባለ አንዴ ሞቶ የሚያቆም ነው። እዚህ ላይ ግን ሕያው የሆነ መስዋዕት በየቀኑ መሞት ማለት ነው። በየቀኑ በመንገዳችን ማለት ነው። ስለዚህ የእግዚአብሔርን ፈቃድ ለማወቅ የመጀመሪያው requirement ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ማለት ነው። ዘራፍ የምንለው ማንነታችን ሞቶ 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 ማለት ነው። ቅድም እንደተባለው በደህናው ጊዜ ነገር የሰመረ ሲመስል እግዚአብሔር ርሆቦት አደረገልን ምናምን ማለት ቀላል ነው አይደል? ግን ነገሮች ሲፈራርሱ ያኔ የምንለው ነገር ማለት ነው። ስለዚህ የእግዚአብሔርን ፈቃድ ለማወቅ መጀመሪያ ራሳችሁን በእግዚአብሔር ፊት submit አድርጉ። በእግዚአብሔር ፊት living offering አድርጉት። በጣም ከሚያስገርመው ነገር አንዱ ይሄንን ነው። Offering ከተባለ የሚቃጠልና የሚሞት ነገር ነው። በብሉይ ኪዳን የተለመደው ያ ነው። እየተበለተ እየተበለተ ነበር የሚቃጠለው፣ አለቀ በቃ። በአዲስ ኪዳን ግን ራሳችሁን ሕያውና ቅዱስ መስዋዕት አድርጉ። ያኔ ነው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘውን ፍጹም የሆነውን ነገር ፈትናችሁ ታውቃላችሁ። እንደዛ ካረጋችሁ፣ ካለዛ ራሳችንን በእግዚአብሔር ፊት ካላስገዛን፣ ራሳችንን ለእግዚአብሔር submit ካላደረግነው፣ let's say marriage ላይ የሚጸልዩ ሰዎች አሉ። ብዙ ሰዎች ይጸልያሉ እና ትናንት ካቁዬ ማስታወቂያ ስትናገር ልባምን ሴት የሚፈልግ ሰው እዛ ኮሪደሩ ላይ ያገኛታል አለች። እና ሁለቱን እሷ መጽሐፉን ስም ጠርታ ነው እንደዛ ያለችው። ግን ለሌላ ሰው ደግሞ ምን ይመስላል? በቃ ልባም እህቶች እዛ ነው የሚገኙት ማለትም ሊሆን ይችላልና በጣም ለትዳር የሚጸልዩ ሰዎች አሉ። በጣም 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 ይገርማቸዋል። እና ምንድን ነው ብለው የሚጸልዩት? እግዚአብሔር ሆይ አቤቱ ፈቃድህ የቷ ነች ወይም ፈቃድህ የቱ ነው? ደስ ይላል አይደል? እንዲህ መጸለያቸው በጣም ጥሩ ነው። አሁንም በቤት ይጸልያሉ። ከዛ በኋላ ግን ውስጣቸውን ከፍታችሁ ማየት ስትጀምሩ በጣም ብዙ ዝርዝር አላቸው። ያልሞተው የተጻፈው በጣም ብዙ መመሪያ አለ ማለት ነው። ስለዚህ እና አንድ እህት በይህን ጉዳይ ስናወራ የዛሬ አስራ ምናምን ዓመት ያወራሁትን ነው የምላችሁ፣ እስከ ዛሬ አላገባችም። እና አለማግባቱ የእግዚአብሔር ፈቃድ ሆኖም ሊሆን ይችላል፣ መፍረድ ይከብደኛል። ግን ምኞቶች አሏት በጣም። አንዱ የማትወደው ሰው ለምሳሌ እንደ እኔ ጠየም ያለ ሰው፣ ጠቆር ያለ ሰው አትወድም። እና አያችሁ፣ የእግዚአብሔር ፈቃድ ምንድን ነው ብለህ እየጸለይክ ግን እግዚአብሔር የሆነ ሰው ሲያመጣ ይሄማ ጥቁር ነው የምትል ከሆነ ምኑን አላወቅክም ማለት ነው። መጀመሪያ ጌትነቱን አላወቅክም። ሁለተኛ living offering፣ ራሳችሁን ሕያውና ቅዱስ መስዋዕት ማለት ለመሻትህ ለራስህ ሀሳብ ሙት ነው። እንግዲህ ማንም ለእኔ ሊሆን የሚወድ ቢኖር ራሱን ምን ይካድ፣ የሚካድ ነገር አለ ማለት ነው። በዚህ ላይ ከተነሳብኝ የሚል ከሆነ የመጀመሪያው procedure ወዴት ክፍል ነው የምትልኩት ማለት ነው? Living offering ወደሚደረግበት department ማለት ነው። እና አንድ እህት ምን አለችኝ? ከዛ ጸልይልኝ አለች። ጸልያለሁ አልኳት። አንድ ቀን ስንገናኝ እኔ ግን ምለው እንዴት ነው እስካሁን ጌታ ምናምን አልኩ። ይኸው እስካሁን ጌታ አልሰጠኝም አለች። ምን ማለት ነው? ማንም አልጠየቀሽም ማለት ነው አልኳት። እንዴ የጠየቀኝን ሁሉ ታዲያ አገባለሁ እንዴ አለች። ታዲያ መስፈሪያሽ ምንድን ነው አልኳት። እስኪ የመጨረሻ ጊዜ የጠየቀሽን ሰው ንገሪኝ አልኳት። ታሪኩን ነገረችኝ እና የመጨረሻ ጊዜ የጠየቀኝ ሰው ለትዳር እኔን እንደሚፈልግ ጓደኞቼ ነገሩኝ አለች። እና ጓደኞቼ ነገሩኝ እና ያ ሰው ከጠየቀሽ ጸልይበት ምናምን አሉኝ። መጀመሪያ አሳዩኝ አልኳቸው አለች። እና አንድ ቀን church አሳዩኝ አለች። ከሩቅ ያ ነው ምናምን አሉኝ አለች። Immediately ከእነሱ ጋር ተጣላሁ አለች። እንዴት ብትገምቱኝ ነው እንደዚህ? አያችሁ፣ የእግዚአብሔር ፈቃድ የምንለው ምን ማለታችን መሰላችሁ? ብዙ ጊዜ እኔ የምወደውን ነገር አይደል? ጌታዬ ፈቃድህን አገለግላለሁ የሚላችሁ አንድ ሰው ቢመጣና አሁን ልጆችን ማገልገል ነው ብትሉት ልጆችማ ከድሮ ጀምሮ አልወድም ሊል ይችላል። ጽዳት ቢል ወይ ደግሞ parking ቢል ማለት ነው። እና እግዚአብሔር ደስ የሚያሰኘውን የእሱን በጎ ሀሳብ ለመረዳት መጀመሪያ ምን መሆን አለባችሁ ይላል? እራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። እኔ እንዲህ ነኝ የምትለውን ማንነትህን፣ እኔ ከነገሌ ይበልጣለሁ የሚል ማንነትህን። በእግዚአብሔር ቤት አሁን በጣም ያስቸገረው ማን ነው ካላችሁኝ ማንነቶች ናቸው። ይሄ በትዳር ብቻ አነሳሁላችሁ እንጂ በብዙ ነገር ሰዎች እንደዚህ ሀሳብ አላቸው፣ የራሳቸው ሀሳብ አለ። እግዚአብሔር ደግሞ አሁን የራስህን ሀሳብ ትተህ የእሱን ሀሳብ ለመያዝ መጀመሪያ ራሳችሁን ሕያውና ቅዱስ መስዋዕት አድርጉ፣ ያኔ ይላል የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ለማወቅ ትችላላችሁ። ለዚህ ግን መታደስ ያስፈልጋችኋል ይላል። ስለዚህ ሁለተኛው point የእግዚአብሔርን ፈቃድ ለማወቅ ምን ያስፈልገናል? መታደስ። መታደስ በሉት። ለምንድን ነው የምንታደሰው? ሶስተኛው ነጥብ ይሄንን ለምን? አሮጌ ስለሆንን።
ፈሪሳውያን ቃል ብዙ ያውቁ ነበር። በጣም በቃል የተሞሉ ናቸው። ጸሐፎች በጣም በቃል የተሞሉ ናቸው። በጣም ግን ከእግዚአብሔር ሐሳብ ጋር የሰማይና የምድር ርቀት ነበራቸው። ስለዚህ ጌታ ምን ይላቸው ነበረ? እናንተ የተለበጠ መቃብሮች ናችሁ ይላቸው። ሐዋርያ ጳውሎስ ራሱ በሐዋርያት ምዕራፍ 23 ላይ ምን ብሏቸዋል? በኖራ የተለሰናችሁ ናችሁ ይላቸዋል። ምን ማለት ነው? ከውጪ ያምራል፣ ከውስጥ ግን የሞተ ነገር አለ። የሞተ እንኳን ቢቀር የፈረሰ አለ። ትንሹ ቢያንስ ትንሹ ምንድን ነው? የፈረሰ ነገር አለ። ስለዚህ ለምንድን ነው መታደስ ያለብን? ብዙ የፈረሰ ነገር ስላለብን ነው። ነበርን። ሐዋርያ ጳውሎስ በጣም ብዙ መልእክቱ ላይ እንዲህ ነበርን ይላል። ቀድሞ ጨለማ ነበርን። በጨለማ ብቻ እኮ አይደለም፣ ጨለማ ነበርን። ቀድሞ ተንኮለኛ ነበርን። ነበርኖች በጣም ብዙ አለ። ስለዚህ መታደስ የሚያስፈልገን ዋናው ምክንያት የነበርናቸው እግዚአብሔር ከኛ ሊያወጣቸው የሚፈልጋቸው ነገር ስላለ ነው። እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁት እኮ እግዚአብሔር ያለው በብዙ ነገር እኮ አሳልፎት ነው። ቅድም የጸለየውን ጸሎት እኮ በዋሻ ውስጥ ሆኖ ሳኦልን እግዚአብሔር በእጁ አሳልፎ ሰጥቶት ምን አለ ይላል ዳዊት? ምን አለ? በተቀባው ላይ እጄን አላነሳም አለ። አያችሁ ምን ያህል ዳዊት የእግዚአብሔርን እንጂ የራሱ እንደማያስብ። ጎኑ ያሉት ግን ምንድን ነበሩ? የሚሞቱለት የጦር ጀነራሎቹ የሚዋጉለት ከሱ ፊት ቆሞ ጥይት የሚቀበሉለት ምን አሉት ይላል? ውደቅበት፣ ጠላት ተገኝቷል። እነሱ አልታደሱም። ነገርን የሚያስቡት የሚዋጋህን ውጋ ነው፣ ጠላትህን ጥላ ነው፣ ወዳጅህን ውደድ ነው። ልኩ እዚህ ድረስ ነው። ሲመችህ አገልግል ነው። ዳዊት ግን ምን አለ? No፣ እግዚአብሔር አለ በነገር ሁሉ። አሁን ብሉይ ኪዳን ስንል በጣም ከምፈራበት ነገር ውስጥ እኔ አንዱ መጽሐፍ ቅዱስ አንድ ነው በነገራችን ላይ፣ ግን አባቶቻችን እንደነ ዳዊት አይነቶቹ በሚያስገርም የእግዚአብሔር መገለጥ እኮ ናቸው። እግዚአብሔር አለ። ሳኦልን ሲያይ ማንን ነው የሚያየው ዳዊት? እግዚአብሔርን ነው። የሳኦልን ክፋት አይደለም የሚያየው። የሳኦልን አሳዳጅነት አይደለም የሚያየው። ስለዚህ ዳዊት ምንድን ነው confidence ኡ ካላችሁ፣ እሱ አዋቂ ነው፣ እሱ አይሳሳትም። ስለዚህ አሁን ለምሳሌ አንድ ያዘናችሁበት ሰው ቢኖር እንደው አዲሱን ዓመት እንዳትገቡበት አደራ ለማለትም ያህል እነ ዳዊትን አስቡ። የሚያሳድዷቸውን ምሕረት ያደርጉ ነበር። እና ሳኦል ምን እንዳለ ታስታውሳላችሁ? እዛ ላይ ልጄ ሆይ አለ። እስከዛሬ ልጄ ሆይ እስከዛሬ ካደረግከው ቸርነት ይልቅ ይሄኛው በለጠ አለ። ብዙ ነገር አድርጓል። በመታዘዝ አገልግሎታል። ውጊያውን ተዋግቶለታል። ቤቱን አገልግሏል። አሁን ግን ያደረግከው ቸርነት በለጠ አለ። ስለዚህ አቤቱ ፈቃድህን አደርግ ዘንድ አስተምረኝ ብሎ የሚጸልይና ፈቃዱን የሚያውቅ ሰው ዛሬው አስቸጋሪ እንኳን ቢሆን ነገው ያማረ ይሆናል። እና ወገኖቼ ለዚህ ነው አሮጌ ስለነበርን ነው። ይሄን ደግሞ የምናውቀው በመከራና በህብረት ነው። አሁን መለኮቶች በሙሉ አንድ ትልቅ ህንፃ፣ አሁን ይህን ህንፃ አስለቅቀን እዚህ ህንፃ ብንኖር ፍቅራችን እንዲህ የሚጨምር ይመስላችኋል? ያኔ ነው መታየት የሚጀምረው። ያኔ ነው አንዳንዱ በጣም ጽዳት በጣም ይወዳል፣ ጠብ ካለበት እንትን ይላል። አንዳንዱ ደግሞ ዘረክረክ ካረገ በቃ አስቡት፣ የሚፈጠረውን አስቡት። በህብረት መካከል፣ ሁለተኛው በመከራ፣ እስር ቤት፣ የበሽታ መከራ፣ የተለያየ መከራ በሰው ህይወት ይመጣል። ያኔ ነው real ማንነታችን የሚታወቅ፣ መታደስ እንደሚያስፈልገን የምናውቀው ያኔ ነው። መጽሐፍ ቅዱስ ነበርን የሚለውን ጥቂት ነግራችሁና አንዱ ግን እንዲህ ይላል። ሁለተኛ ቆሮንቶስ 11:3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ለማን የተጻፈ ነው ይሄ? በአዲስ ኪዳን ለሚኖሩ ለእኔና ለእናንተ እና እኛን ለሚመስሉ በቤተ ክርስቲያን ለነበሩ ሰዎች። እና ምን ይላቸዋል?
ሔዋንን ያሳተው ሀሳብ ዛሬ አንተንም ሊያስት ይችላል። ቅንነትህ ሊለወጥ ይችላል። ንጽህናህ ሊለወጥ ይችላል። እፈራለሁ። ለዚህ ነው መታደስ የሚያስፈልገን። እኔ ብዙ ጊዜ ከፂ ጋር ከግጭት በፊት የሚቀድም ነገር አለ። ሁሌ እኔ ጋር በደንብ confess የማደርገው ነገር፣ ምናልባት ትንሽ ተምሬበታለሁ፣ ተሻሽያለሁ የምለው ነገር፣ ከግጭቱ በፊት አእምሮዬ ውስጥ ሀሳቡ በደንብ መብላላት ይጀምራል። እኮ ማለት ይጀምራል። በዚህ ሳምንት እንኳን አንድ ነገር ተፈጥሯል። በኋላ ስንነጋገር ምንም የለም፣ ጉዳዩ የእኔው ችግር ነበር። እስኪ ምንድን ነው ያረኩት ንገረኝ ሲባል እንትን ያልኩት ነው። አንዳንዱ ለእሷም ብዬ ነው። እውነቱን ለመናገር ጺም ብትናገር ትነግራችኋለች። More ትደክማለች፣ more እንትን ትላለች። ተኝታ አላደረችም። በቀደም the whole night አልተኛችም በአንድ ኃላፊነት ምክንያት። በዛ ምክንያት ነው እያሰብኩ ነው የተኛሁት። አያችሁ። ስለዚህ በኋላ ለመገለጬ ሀሳቤ ነበረ እና ምን ይላል? መጀመሪያ ሀሳባችሁ ተበላሽቶ እንዳይሆን እስኪ ጎን ያለውን ሰውና ስለሱ ያለ ሀሳብ እንዴት ነው? እዩት፣ ጎናችሁ ያለውን። ባልና ሚስቶች ከሆናችሁ ደግሞ እንዴት ጥሩ መሰላችሁ። አያችሁ እንግዲህ ጳውሎስ ይሄ ነው መታደስ አለበት የሚለው። የእግዚአብሔርን ፈቃድ እንድናደርግ እግዚአብሔር ይፈልጋል። የእግዚአብሔርን ፈቃድ ለማወቅ በእርሱ ዓይን እንድናይ፣ በእርሱ ጆሮ እንድንሰማ፣ ራሳችንን ሕያውና ቅዱስ መስዋዕት አድርገን እንድንሰጥ ይፈልጋል። ከዛ በዚህ ዓለም ሀሳብ ሳይሆን በሱ ዓለም በእግዚአብሔር ሀሳብ እንድንሞላ ይፈልጋል። ለምንድን ነው እድሳት ያስፈለገው? እንደዛ ስላልሆነ። ለዚህ እኮ ነው በጣም ክርስቲያኖች ሁላችንም በጌታ ቤት የምንገኝ ነገር ሰዎች ስለ አንድ important ነገር የተለያየ ሀሳብ እንይዛለን። ስለ ምሳሌ ስለ ወንዶች ጋብቻ ክርስቲያን ነን የሚሉ ሰዎች ምን ያድርጉ እንደዛ ተፈጥሮ ነው ይላሉ። ከየት ያመጡት ይመስላችኋል? ከሀሳብ። CNN ካየ፣ ጥናት by the way ይህን አረጋግጧል። አንድ ሰው ከ10 ዓመት በላይ CNN ምናምን ካየ፣ ጥናት ነው የሰሩት፣ ወደ 80 ምናምን percent ኡ ሰው ከዛ በኋላ ጋብቻቸውን ይቀበላል። ስለዚህ ሀሳባችሁ ይላል። ሀሳብህን ነው እግዚአብሔር deal ማድረግ የሚፈልገው። ጠላትም attack ማድረግ የሚፈልገው ሀሳብህን ነው ማለት ነው። ስለዚህ ሀሳባችሁ እንዴት ነው? እባካችሁ እስኪ የሚያስቸግራችሁ ሰው አለ? ስለሱ የምታስቡትን አስቡ። አንድ ሰው አንዴ ሲያወሩ ሰምቻቸዋለሁና አንድ ሰው ያስቸግራቸዋልና አይ ዘበኛው ነው ያስቸገረኝ ይላሉ እሳቸው። ሰውየው ሳይሆን ዘበኛው። ምን ማለት መሰላችሁ? እናንተ አሁን ወደ መለኮት ልትገቡ ዘበኛ ቢኖር ዘበኛው ቢያስቸግር እዚህ ያለው አያስቸግርህም። ይህን የምትወድ ከሆነ ዘበኛው እንደምንም አልፈህ እዚህ ትመጣለህ ማለት ነው። እና እሳቸው ምንድን ነው የሚሉት? ይሄ ከውጭ ያለው ዘበኛው ነው እንጂ ሰውየው ጥሩ ነው ይላሉ። በእግዚአብሔር ዓይን ነገሮችን ካየን ዘበኛውን ማለፍ እንችላለን ማለት ነው። ስለዚህ መታደስ የሚያስፈልገው ሀሳብ የክርስቶስ ያልሆነ ሀሳቦች ስላሉን ማለት ነው። እኛ በእነዚህ ልጆች መካከል ይላል የስጋችንና የልባችንን ፈቃድ እያደረግን በስጋችን ምኞት እንኖር የነበርን ከፍጥረታችን ደግሞ የቁጣ ልጆች ነበርን። እኛ፣ ጳውሎስ እኮ ነው እንደሚለው። ስለዚህ እንዲህ አይነት ሰዎች ነን መታደስ የሚያስፈልገን። የእግዚአብሔርን ሐሳብ በጎውን፣ ደስ የሚያሰኘውን፣ ፍጹሙን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አንድ ነገር ላንሳላችሁ ስለ ትውልድ parenting። ለምንድን ነው parenting ብዙዎቻችን የምንለያየው? ስለ parenting ያለን እኮ አስተሳሰብ ነው። አንዳንድ parent ልጁ ካለቀሰ ምን የሚሆን ነው የሚመስለው? በቃ የሚያመው ሁሉ ነው የሚመስለው። እኔ ነፃ ያወጣኝን አንድ ነገር ልንገራችሁ። መቼስ ልጅ በብዙ ጸሎትም በብዙ ምሕረትም ስለተቀበልን አትወልዱም ተብሎ ዮሂ ወደ እኛ ቤት ስትመጣ በቃ የሚገርማችሁ ነገር ነው የተፈጠረው። በቀን ሁለቴ ፎቶ እናነሳታለን። ጠዋት ምን ስማርትፎን አልነበረም ማሰብ ያለ ይሄማ ቢኖር ምን ይገርማል፣ በየሰዓቱም ብታነስ። በቃ ቤቱን በጣም እናጸዳለን። ምና የማናረገው ነገር አልነበረም። በቃ እንትን ሆነችብን። አንድ የእኔም ዘመድ እንደዚሁ ልጅ በቆይታ ያገኙ ሰዎች አንድ ሁለት ቀን ከባሏ ጋር እየተቀያየሩ ቁጭ ብለው አደሩ። ስንተኛ ቢያፍናት ብለው ማለት ነው። እና ስለ ልጅ ያለን አስተሳሰብ እንዲህ ከሆነ እዚህም ደግሞ ዘመድ የምታውቃቸው ዘመዶች አሉን።
አንዴ እችን ከምታክል ሶፋ ላይ ወደቀ። እችን ከምታክል ድም አለ። እያበረሩ በመኪና ሆስፒታል። ልጁ እኮ ይስቃል፣ ደህና ነውና፣ አይ ደህና ነው ሲላቸው ውስጡን መርምሩልን አሉ። ስለ ልጅ የምናስበው ነገራችን ማለት ነው። እና አንዴ Focus on the Family ዶክተር ጄምስ ዳብሰን ሲያስተምሩ ሰማኋቸው እና ምን አሉ? አንድ ልጅ ከ2 እስከ 3 ሰዓት ካለቀሰ ሳምባው ጤነኛ ይሆናል። እግዚአብሔር ለቅሶ ሲሰራለት የጭንቀት አይደለም። ለቅሶ ማለት ገባቸው አስተሳሰባችን እኮ ነው። እና ለቅሶ ቋንቋው ነው አሉ። ሲርበው ቋንቋው ነው። ንጽህና ሲፈልግ ቋንቋው ነው አሉ። ዲስፕሊንም ሲፈልግ ደግሞ ቋንቋ ነው። ስለዚህ ዮሂን መቅጣት ብዙ ችግር አልነበረብንም ማለት ነው። እንደውም ትንሽ ሆና አንዳንድ ሰዎች ቤት መጥተው ወደ time out ስናስገባት ኧረ እባካችሁ ምን ነው ምን ታውቃለች አንድ ፍሬ ነች ምናምን ሲባል ኧረ አንድ ፍሬ አይደለችም፣ ከዚች ውስጥ ነው የሚወጣው ትልቁ ነገር የሚወጣው። ስለዚህ የተለያየ ነው ለመሰላቸው parenting በእግዚአብሔር ቤት ስለ ልጆች ያለን ሀሳብ ነው። ያ ሀሳብ በእግዚአብሔር ቃል መታደስ አለበት ማለት ነው። ስለ እያንዳንዱ ስለ ገንዘብ ለምንድን ነው የምንለያየው? ስለ ገንዘብ በዚህ ያለን በጣም ከሰማይ እስከ መሬት እንለያያለን። ገንዘብ ካለ በሰማይ የሚል እንኳን የለም እዚህ እርግጠኛ ነኝ። ማለት አባቶቻችንም አይሮፕላን ማለታቸው ሊሆን ይችላል። እንግዲህ ይሄ ተረትና ምሳሌ ሲመጣ አይሮፕላን መጥቶ ከሆነ አላቅም። ግን ስለ ገንዘብ ግን የምንለያየው ለምንድን ነው? ሀሳባችን ነው። ሐዋርያቱ በተለያየ status ነበሩ። ማቴዎስ ሀብታም ነበር። እነ ጴጥሮስ ደግሞ ድሆች ነበሩ። ሁሉን አንድ ላይ ሰበሰበና ስለ ብር ያላቸው ነገር በሙሉ አንድ ሆነ። የጴጥሮስን መልእክት አይታችሁ፣ የዮሐንስን መልእክት አይታችሁ፣ የጳውሎስን መልእክት በሙሉ ብታዩ አንድ ነው። ለምንድን ነው? ታደሰ ሀሳባቸው። እግዚአብሔር ቤት ከመጣን በኋላ እግዚአብሔር ሊያደርገን የሚፈልገው ነገር ሊያድሰን ነው የሚፈልገው። ለምን? የሚታደስ ብዙ ነገር ስላለን ማለት ነው። መጽሐፍ ቅዱስ ላይ መታደስ ስለሚያስፈልጉ ነገሮች ብዙ ነገር ይናገራል። ቶሎ ቶሎ እነግራችኋለሁ። አንደኛ ሮሜ 1:28 ነው። ተገቢ ያልሆነ አስተሳሰብ ያለን አእምሮ አለ፣ ያን መታደስ አለበት ይላል። ሁለተኛ ቆሮንቶስ 4:16 አለ። የውስጡ ሰውነታችን ዕለት ዕለት እንዲታደስ ይናገራል። The inner person፣ እኛ የምንታየው ሰዎች ብቻ አይደለን። መታደስ ያስፈለገን ለዚህ ነው። ውጫችን ምንም መታደስ አያስፈልገውም። ብዙ መታደስ በዚህ ዘመን ቢኖርም ማለት ነው። በውጪ መታደስ ለእግዚአብሔር ብዙ ለውጥ አያመጣም። ውጫችን የተለያየ ቢሆን ውስጣችን ግን ካልታደሰ የእግዚአብሔርን ፈቃድ ማድረግ አንችልም። ኤፌሶን 4:23 ላይ በአእምሯችሁ መንፈስ ታደሱ ይላል። ለምንድን ነው እንግዲህ የምንታደሰው? የፈረሰ ማንነት፣ በኃጢአት ከወደቀው ከአዳም የምንወርሰው፣ በአስተዳደግ የምንወርሰው ነገሮቻችን ከክርስቶስ ሀሳብ ሲነጻጸር የፈረሰ ነው ማለት ነው። ለዚህ ነው ይሄንን የፈረሰን ሰው በአዲስ ጌታ መገንባት ይፈልጋል። ቆላስያስ 3 ላይ ለዚህ ነው ይሄንን የሚናገረው። አዲሱ ሰው ይታደስ፣ አሮጌው ሰው ይፍረስ ስለሚል ማለት። ስለዚህ ለምንድን ነው የምንታደሰው? ያረጀ የተበላሸ ማንነት ስላለ ማለት ነው። ስንታይ አናስታውቅም። ቅድም እንዳልኳችሁ ጌታ ሉቃስ 11:44 ላይ ፈሪሳውያንን እንደዛ አላቸው፣ ውስጣችሁ መቃብር ነው፣ ውጫችሁ ግን ያጌጠ ነው አላቸው። በእኛ ሀገር ጸጉራም ውሻ አለ ሲሉት ይሞታል ይባላል። በጣም ነው ደስ የሚለኝ ይህ አመለካከት። ምን ማለት መሰላችሁ? ጸጉሩ ብዙ ስለሆነ መክሳቱ አይታይም። በዚህ በአዲሱም ዘመን በ24ኛው ክፍለ ዘመን ሁላችንም ዝንጥ ብለን ስለምንኖር ውስጣችንን ማየት አይቻልም። ትዳር እኮ መምረጥ ያስቸገረው እኮ ይሄ ነው። ትምህርት ቤት ብትመርጡና ውስጡ ገብቶ ስታዩት የማይሆን ከሆነ ትወጣላችሁ። ምግብ ቤት መርጣችሁ ገብታችሁ ሜኑ ከተበላሸ ለአንድ ቀን ነው ኪሳራው። ስለዚህ ይሄ ውስጣችሁ ይታደስ። ሐዋርያት ሥራ 23:3 ላይ በኖራ የተለሰነ ውስጣችሁን ውጫችሁን የምታጠሩ ይላቸዋል። ስለዚህ እነዚህ ሰዎች እኮ እግዚአብሔር እናውቃለን የሚሉ ናቸው ጻፎችና ፈሪሳውያን። ዛሬም እኛ እግዚአብሔር እናውቃለን በምንልበት መንገድ ጌታ ሊያድሰን ይፈልጋል። ስለዚህ በአዲሱ ዘመን የእግዚአብሔርን ፈቃድ ማድረግ ከፈለጋችሁ በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ማድረግ ከፈለጋችሁ መታደስ አለብን። ወደ ክርስቶስ ማንነት መታደስ አለብን። ስትታደሱ የምትወዱትን ሰው እየሸኛችሁ እግዚአብሔር አዋቂ ነው፣ ከምን እንደጠበቀው አላውቅም ትላላችሁ። ምን አለ 30 ዓመት ብትጨምርለት አብረን መኖር ነበረብን ብሎ ከማማረር ይልቅ በውስጡ የታደሰ ሰው ክርስቶስ የሚያስበውን ማሰብ ይጀምራል። ያኔ ብቻ ነው ለእኔ ሕይወት ክርስቶስ ሞትም ጥቅም ነው የምንለው። ያኔ ብቻ ነው ለእኛ ጌታ አንተ ያልከው ቃል ብቻ ይሁን። ማርያም በዚህ አስተሳሰብ ነው ጌታን እነሆ ባሪያህ ፈቃድህ ይሁን አለችው ይላል። ስለዚህ የእግዚአብሔርን ፈቃድ እንድናደርግ መታደስ አለብን። ለምንድን ነው መታደስ ያለብን? አሮጌው ማንነት በዛ እንዳንኖር ስለሚያደርገን ነው። አራተኛ ነጥብና የመጨረሻ፣ ታዲያ የታደሰ ሰው በምን ይታወቃል? የታደሰ ሰው በምን ይታወቃል? የታደሰ ሰው በእግዚአብሔር ፈቃድ ነው የሚታወቀው። በንግግሩ፣ በሕይወቱ፣ የህይወት ዘርፎች በሆኑ ነገር፣ የህይወት ዘርፎች ተብለው የሚጠሩ ብዙ ነገሮች አሉ። ከእግዚአብሔር ጋር ያለን ግንኙነት አንድ ዘርፍ ነው። ከቅዱሳን ጋር ያለን ግንኙነት ሁለት ዘርፍ ነው። ከዓለም ጋር በመስሪያ ቤት ያለን ዘርፍ ሶስተኛ ዘርፍ ነው። በገንዘብ፣ በትውልድ፣ በቤት ውስጥ በልጆች ያለን ሌላ ዘርፍ ነው። ጊዜያችንን የምንሰጠው ነገር ሌላ ዘርፍ። በእነዚህ ሁሉ ዘርፎች የእግዚአብሔር ፈቃድ በሕይወታችን መሆን ይጀምራሉ። ያ ነው እግዚአብሔርን ደስ የሚያሰኘው። ስለዚህ እግዚአብሔር በአዲሱ ዓመት ከኛ ምን ይፈልጋል? የእግዚአብሔርን ፈቃድ እንድናደርግ ይፈልጋል። በተጨመረልን አዲስ ዓመት ወገኖቼ፣ አዲስ ዓመት ዝም ብሎ አውቶማቲክ የሚመጣ አይደለም። ይህንን አዲስ ዓመት ያላዩ በጣም ብዙ ሰዎች አሉ። ስለዚህ አዲስ ዓመት ስናይ ልክ እንደ ባሪያዎቹ ልንጸልይ የሚገባን አቤቱ በዓመታት መካከል ስራህን ፈጽም። አባቶች እንደዛ ነበር ያሉት። ዓመት ተሰጥቶናል፣ በዓመታት መካከል ስራህን ፈጽም። እግዚአብሔር ዓመት ከሰጠ ምን አለው ማለት ነው? ፈቃድ አለው ማለት ነው። እንዲሁ ለማውጣትና ለማግባት፣ እንዲሁ እድሜ ለመጨመር፣ እንዲሁ ለማዝናናት እግዚአብሔር እድሜ አይሰጥም። እግዚአብሔር እድሜ ከሰጠ እግዚአብሔር ፈቃድ አለው ማለት ነው። በእያንዳንዳችን ሕይወት ውስጥ እግዚአብሔር ፈቃድ አለው። የእግዚአብሔርን ፈጣሪነት የምናደንቀው ለዚህ ነው። እግዚአብሔር እያንዳንዳችንን አስቦ በእውነት ቃል ወለደን ይላል። ምን ብሎ? አስቦ። ልጆቻችሁን አስቡና ዛሬ እንደ ትንሽ የምታዩዋቸው ነገ ይሄንን ሀገር የሚታደጉ ናቸው። እግዚአብሔር ምን አደረገ? አስቦ። ኤሊ በእግዚአብሔር ቤት ካህን ነበር፣ 40 ዓመት ያገለገለ። አካሄዱ ከእግዚአብሔር ጋር አልነበረም። እግዚአብሔርን ይወዳል፣ ግን የሳታቸው ዘርፎች አሉ። አንዱ ዘርፍ ለምሳሌ ትውልዱን ነው የተወው። ከእግዚአብሔር ይልቅ ትውልዱን አከበረ። ማለት ትውልዱን መስመር አላስያዘም ማለት ነው። ሌላ ነገር እንዳይመስላችሁ። ከዛ እግዚአብሔር መጣና እንዲህ አለው ይላል፣ ከእኔ በላይ ልጆችህን ለምን አከበርክ? እንግዲህ አስቡት፣ እግዚአብሔር እዛ ቦታ ሆኖ ማንን ማዘጋጀት ጀመረ? ሳሙኤልን ማዘጋጀት ጀመረ። አሁን በእኛ ቤት እግዚአብሔር ለትውልድ የሚያዘጋጃቸውን ሰዎች በእግዚአብሔር ዓይን ካያችሁት የምትከፍሉት ዋጋ አይበዛባችሁም። የምትጸልዩት ጸሎት ዋጋ አይሆንባችሁም። ምክንያቱም እግዚአብሔር በእናንተና በትውልዳችሁ ላይ ፈቃድ እንዳለው ስለምንረዳ ማለት ነው። ስለዚህ የእግዚአብሔርን ፈቃድ የምናደርግበት ዓመት እንዲሆን ትፈልጋላችሁ? ጌታ ሆይ ምን አደርግ ዘንድ ትወዳለህ? ጌታ በቤትህ ምን ማድረግ ይፈልጋል? አንዳንዶቻችሁን እኔ ቅርብ ስለሆንኩ አውቃለሁ። የሚናወጥም ማዕበል ቢኖር በማዕበል ውስጥ ጌታ ምን ማድረግ ይፈልጋል? ጌታ ሆይ በሉት። የራሳችሁን እርምጃ ከምትወስዱ፣ እነ ጳውሎስ በመርከባቸው ውስጥ ጌታ፣ ሐዋርያቱ፣ ጳውሎስ አልነበረም፣ በመርከባቸው ስር ተኝቷል። ነውጥ ባለበት ኢየሱስ የለም ማለት አይደለም ወገኖች። መከራ ባለበት ስፍራ ኢየሱስ የለም ማለት አይደለም። አለ የናዝሬቱ ኢየሱስ። ግን ዝም አለ። ምን እስኪሆን ድረስ? ጌታ ሆይ አድነን እስኪሉ ድረስ ማለት ነው። ጌታ ብቅ አለና ማዕበሉን ገሰጸው ይላል። ያ ጌታ በእናንተ መርከብ፣ በእኔ መርከብ ውስጥ አለ። ብዙ የጸሎት ርዕሶች አሉን ስለ ትውልድ። ትናንት አንድ ሰው የዛሬ 5-6 ዓመት ሲያገለግለን በሱ በኩል መልእክት ጌታ እንትን ብሎ ነበር፣ ትምህርት ቤት እንደምንገነባና በጣም እግዚአብሔር የተጠቀመበት ትናንትና አስታወሰኝ። እና ያን ትምህርት ቤት እስካይ አለ፣ እኛም እናምናለን አልኩት። እግዚአብሔር ፈቃድ አለው። ፈቃዱን ለማድረግ ግን ምቹ እቃዎች ይፈልጋል። የታደሱ፣ ፈቃዱን የሚያገለግሉ፣ እንደ ልቡ የሆኑ፣ ፈቃዴ ሳይሆን ፈቃድህ ይሁን የሚሉ። ጌታ ኢየሱስ ክርስቶስን በእሱ ደስ የሚለው የምወደኝ ልጄ ይሄን ነው ስሙት ነው ያለው። ለምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ የእኔ ፈቃድ አለ። ተርቧል፣ ቀኑን ሙሉ ውሏል። ሐዋርያቱ ምግብ ሊገዙለት ሄዱ። እሱ ግን ለዛች ሰማርያዊት ሴት ይመሰክራል፣ የሕይወትን መንገድ ይመሰክራል። ከዛ ሌላ ሰው ምግብ አምጥቶለታል ብለው አሰቡ ይላል መጽሐፍ ቅዱስ። ጌታ ምን አላቸው ይላል? አዎ፣ ለእኔ መብል የላከኝን ፈቃድ ማድረግ ነው። የላካችሁ ለምን ፈቃድ ነው? እኔ ይህንን እንደ ትልቅ አክብዳችሁ እንድታዩት እፈልጋለሁ። ጠላት እንደሚያያችሁ ራሳችሁን አትዩት፣ ራሳችሁም ራሳችሁን እንደምታዩት አትዩት። በእግዚአብሔር ሐሳብ የክብር ዕቃ ናችሁ። ይኸውላችሁ አንድ ሰው እንደዚህ ያሉት በጣም ደስ ይለኛል። ከዚህ በፊት ተናግሬ አዲስ ዶላር አሳዩና $100 ነው። ይሄ ዶላር ምንድን ነው አሉ። $100 አለ ሰው። አጣጠፉት፣ አረጉትና ዘረጉት። ይሄ ዶላር ምንድን ነው ሲል $100 ጣሉት። እንደዚህ ጨባብጠው ጣሉትና ረጋገጡት። በአቧራ እንደምንም ባለው ቆሻሻ አነካኩትና ዘረጉና ይሄ ዶላር ምንድን ነው አሉት። $100 አሉ ሰዎች። በመከራም ብታልፉ፣ ብትረጋገጡ፣ በሁኔታዎች ውስጥ ብትደክሙ ዋጋችሁ በእግዚአብሔር ዓይን ያው ነው አሉ። ይኸው ዋጋህ በእግዚአብሔር ዓይን ያው እንደሆነ ካወቅክ እንደ ካሌብ ትሆናለህ። የኖርክበት ዘመን አይገድህም። የምታልፍበት የጊዜው መከራ አይታይም። ለምን? ቅዱስ እግዚአብሔር ፈቃድ በአንተ እንዳለው ትረዳለህ። የጳውሎስ ከአዲስ ኪዳን ውስጥ ሁለት ሶስተኛውን የጻፈው ሰው ዋና ታሪኩ የተቀየረው እዚች ምዕራፍ ላይ ነው። የኔና የእናንተን ታሪክ እግዚአብሔር መቀየር ይፈልጋል። ፀሐዬን ዛሬ ሳወራት ነበር። ትናንት ጥቁር ለብሳ ስለነበር ከማታ ጀምሮ አውርቻታለሁና ፀሐዬ በምን አይን አይተሽው ነው አልኳት። አዝናለች። ታናሽ ወንድሟን በግፍ ተገሎባት ነው። ኢትዮጵያ ብዙ መከራ አለ። ልንጸልይ ይገባናል። ኢትዮጵያን ስታስቡ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብቻ ብላችሁ ጸልዩ እንጂ እዚህ ሆናችሁ በምትፈላሰፍ ይቅርታና አይሆንም ወገኖች። ትልቁ ክርስቲያን ሊያደርግ የሚችለው ትልቁ ነገር ምንድን ነው? ጌታ ሆይ ምን አደርግ ዘንድ ትወዳለህ? እና አወራን ከፀሐይ ጋር ዛሬም ትናንትም። ዛሬ ጥቁር እንዳትለብሺ ስላልኳት ቀላቅላ መታለች። ለመሰላችሁ እኛ እኮ በእግዚአብሔር ፈቃድ አይደለም almost የምንኖረው፣ በባህል ፈቃድ ነው የምንኖረው፣ በሰዎች ፈቃድ ነው የምንኖረው። ማለት አባቴ ሲኖር እንዳየሁት ከኖርኩ ከባድ ነው። የመጀመሪያ ቀን እግሯን ላጥብ ስል በፍጹም አለች። እኔ እንደዛ እንደሚከብድ አልገባኝም ነበር። የጫጉላችን ቀን ነውና በፍጹም አለችኝ። ኧረ እባክሽ እኔ በዘመኔ ደግሞ ስለት ነበረኝ፣ የሰርጌ ቀን ጌታ ሚስት ከሰጠኝ እግሯን አጥባታለሁ የሚል እምቢ አለች። በኋላ እሺ አለች እንደምንም እና ግን ነገረች ለምን እምቢ እንዳለች። እነሱ ቤት እናት ሁሌ አባቷን እግር ያጥባሉ፣ ወይም ልጆችም አባታቸው የተከበሩ ናቸው፣ እናታቸውም የተከበሩ ናቸው። ለዛ ነው ፂ ላይ ትንሽ እንትን ያለው። አያችሁ ምንድን ነው ማለት ነው? ያደግንበት ሀሳብ አንዳንዴ ይዞን ጫፍ ድረስ ይሄዳል። ለዚህ ነው ጌታ ሆይ ምን አደርግ ዘንድ ትወዳለህ? ፈቃድ ያለው ጌታ የትኛውም ምዕራፍ ላይ ብትሆኑ፣ በህይወታችሁ የትኛውም ምዕራፍ ላይ ብትሆኑ፣ financially፣ በቤተሰብ ጉዳይ፣ በጤና ጉዳይ፣ በትዳር ጉዳይ፣ በስራ ጉዳይ፣ የትኛውም ሁኔታ ላይ ብትሆኑ ጌታ ሆይ ምን አደርግ ዘንድ ትወዳለህ በሉት። ማዕበሉን መገሰጽ ይችላል። አቅጣጫ መስጠት ይችላል። ጳውሎስን ተነሳ አለው፣ የምታደርገውን የሚያሳዩ ሰዎች አሉ አለው። ስለዚህ በጳውሎስ ህይወት ይሄ ሁሉ የሆነው እቺ ቀን በጳውሎስ ignore ስላልተደረገች ነው። ዛሬ እግዚአብሔር እንደዚህ ተናግሯችሁ እኮ ignore ልታደርጉት ትችላላችሁ። ለዚህ ነው እግዚአብሔር ከጠዋት ጀምሮ ምሪት የሚለው። ምሪት የምትፈልጉበት ነገር በእግዚአብሔር ሲሆን እንደዛ ትሆናላችሁ።
ተነስታችሁ ሰው የሚያደርገውን አታረጉም። ተነስታችሁ ሰው የሚያደርገውን ካረጋችሁ ፍጻሜያችሁ የሰው ፍጻሜ ይሆናል። ከእግዚአብሔር ጋር ግን walk የምታደርጉ ከሆነ እንደ ሄኖክ በመከራውም በምኑም አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል። ይሄ ይሁንልን፣ በሁላችንም ይሄ ይሁንልን። በመጨረሻው ሰዓት ወገኖቼ በስንብታችን ደስ የሚያሰኘው ነገር ቢኖር ይሄ ነው። በቃ በሰው መቃብር ላይ ሊጻፍ የሚችለው ትልቁ ነገር ይሄ ነው። የእግዚአብሔርን ፈቃድ አድርጎ አንቀላፋ የሚል ነው። የእግዚአብሔርን ፈቃድ ግን ለማወቅ ደግሞ መጀመሪያ መጠየቅ ያስፈልጋል። ጥያቄውን በጸሎት ውሰዱልኝ። አርብ መታችሁ አብራችሁን ጸልዩ። ምክንያቱም ለመሰላችሁ ይሄ ጥያቄ መመለስ ከባድ የሚሆነው ስጋ ፈቃድ አለው፣ ጓደኛ ፈቃድ አለው፣ ዓለም ፈቃድ አለው። ከባድ ነው ማወቅ። ስለዚህ የእግዚአብሔርን ፈቃድ ማወቅ ይጠይቃል። ለማወቅ ደግሞ መታደስ ይጠይቃል። መታደስን ደግሞ እንደዚህ አድርጋችሁ እዩልኝ። በዚህ ዘመን ብዙ app ኦች ተሰርተዋል። አንዱ app ሰሞኑን ያወቅኩት app፣ እኔ አሁን ለምሳሌ በኦሮምኛ ባናግርህ አንተ የምትሰማው ደግሞ ትግርኛ ከሆነ app ኡ በትግርኛ ይነግርሃል። ሰማችሁ? አይቼዋለሁ። ይህንን ራሴ አይቼዋለሁ። አንድ ሰው ወደ ቻይና ሄዶ በእንግሊዝኛ ያወሯቸዋል። እሷ ደግሞ የሚደርሳት በቻይንኛ ነው እና በቻይንኛ መንገድ ትመራቸዋለች፣ በእንግሊዝኛ ሰምቶ ይሄዳል። እግዚአብሔርን ስትጠይቀው እንዲህ ያደርግልሃል። በሚገባህ ቋንቋ እግዚአብሔር ይመራሃል። ካለዛ ግን በለመድከው መንገድ ዘመንን ሁሉ ትኖርና ለውጥ የለም። ባለፈው አምና መንገድ ትሄዳለህ፣ ባለፈው አምና መንገድ ትወጣለህ፣ ትገባለህ። ከእግዚአብሔር ፈቃድ ጋር ሳንገናኝ እንኖራለን። ለጳውሎስ ግን turning point የሆነለት ዋናው ነገር ከእግዚአብሔር ፈቃድ ጋር የተገናኘው፣ ስለ ዘመኑ ኪሳራ አልተንገበገበም። ከዛ በኋላ ብዙ ኃጢአት ሰርቷል። በኃጢአት እንኳን ብንኖር ተስፋችን ይሄ ነው። አያችሁ፣ ምህረት ተደረገለት። ለዚህ ነው ከኃጢአተኞች ዋናም ሆነዋል። ስለዚህ ኃጢአቱን እያሰበ እየተጸጸተ አይደለም ይኖር የነበረው። ከዛ በኋላ አዲስ ሰው ነው። አዲሱን የእግዚአብሔር blueprint አገኘ፣ በዛ ላይ ሄደ። በሚቀጥለው ዓመት ደማስቆም ሲያስብ ጳውሎስ ሌላ አዲስ ምዕራፉን ነው የሚያስበው። በእናንተ ህይወትም እግዚአብሔር አዲስ ምዕራፍ እንዲሆን ይፈልጋል። በእኔም ምዕራፍ እንደዛ ነው። በቃ በአንቺ ህይወት እግዚአብሔር አዲስ ምዕራፍ ማድረግ ይፈልጋል። አልተሳሳተም። ተነሱ እስኪ። ጌታ አልተሳሳተም። በምናልፍበት መንገድ እግዚአብሔር አልተሳሳተም። ካልተሳሳተ ደግሞ ምን ያደርግ ዘንድ ይወዳል? በህይወታችሁ ምን ያደርግ ዘንድ ይወዳል? በኑሯችሁ ምን ያደርግ ዘንድ ይወዳል? እንጸልያለን።